የሻዕቢያ መንግስት ጀነራሉ እንዲወገዱ ለህወሓት ትዕዛዝ መስጠታቸው ተነገረ። በፋኖና በመከላከያ ኃይሎች መካከል ከባድ ውጊያ መካሄዱን The Horn Witness ከምንጮቹ ሰምቷል። 8 ሰዓት በፈጀው በዚህ ውጊያ ከፍተኛ ኪሳራና ውድመት ደርሷል። በድሮንና በከባድ መሳሪያ ጭምር ተካሂዷል በተባለው ውጊያ በሰላማዊ ሰዎች ጉዳት ስለመድረሱና የፋኖ ኃይሎች ትንቅንቅን በዝርዝር ይዘናል። በሆስፒታል በተፈጸመ የመድፍ ጥቃት 12 ሰዎች ሲሞቱ 17 ቆስለዋል ተብሏል። በጥቃቱ ከቆሰሉት መካከል ዶክተርና የሕክምና ባለሙያዎች ይገኙበታል ተብሏል። በቀይ ባህር ጎረቤት ሀገራት መካከል ሊፈጠር ስለሚችለው ማንኛውም የጥቃት ድርጊት ሶማሊያ እንደማትደግፍ ማስታወቋንና ሌሎች ርዕሰ ጉዳዮችን በዛሬው የ The Horn Witness የመረጃ ሰዓታችን እንነግራችኋለን። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን እንመኝላችኋለን። በጋሸና ከተማና ዙሪያ በፋኖና በመከላከያ ኃይሎች መካከል ከባድ ውጊያ መካሄዱን The Horn Witness ከምንጮቹ ሰምቷል። ማክሰኞ መስከረም 27 2018 ዓ.ም በጋሸና ከተማ ዙሪያ ከጠዋት ጀምሮ ከባድ መሳሪያ ሲተኮስ መዋሉ የተገለጸ ሲሆን፣ በጋሸና አራቱም አቅጣጫ ሰማይ ስር ድሮኖች ሲያንዣብቡ መዋላቸው ተጠቅሷል። በአራቱ የጋሸና አቅጣጫ የፋኖ ኃይሎች በተቀናጀና በተደራጀ መንገድ ወደ ከተማዋ ዙሪያ መስፈራቸውን ተከትሎ ከ9 ሰዓት ቀትር በኋላ በጋሸና ከተማና ዙሪያ ከባድ ውጊያ መካሄድ መጀመሩን የአካባቢው ምንጮች አውስተዋል። በዚህም በላሊበላ፣ በወልዲያ፣ በጎንደርና በኮን መስመር ማክሰኞ መስከረም 27 ከቀኑ 9 ሰዓት ጀምሮ እስከ ምሽት 5 ሰዓት ድረስ በጋሸና ከተማና ዙሪያው ከባድ ውጊያ መካሄዱን ገልጸዋል። ከባድ መሳሪያ ተደግፎ ለ8 ሰዓታት በጋሸና ከተማና ዙሪያው በተካሄደ በዚህ ውጊያ የፋኖ ኃይሎች ከኢትዮጵያ መከላከያ ሰራዊትና ከመከላከያ ጎን ከተሰለፉ የሚሊሻ ኃይሎች እልህ አስጨራሽ ፍልሚያ ማካሄዳቸው ተገልጿል። በጋሸና ከተማ በአራቱም አቅጣጫ ውጊያው መካሄዱን የጠቀሱት የ The Horn Witness የመረጃ ምንጮች፣ የፋኖ ኃይሎች በተወሰኑ የከተማ አቅጣጫዎች ገብተው የተዋጉ ቢሆንም ጋሸና ከተማን ለመቆጣጠር ያደረጉት ፍልሚያ ግን ሳይሳካ ቀርቷል ብለዋል። በተባራሪ ጥይት ከ3 በላይ ንጹሐን ሰዎች መሞታቸውና ቁጥራቸው በውል ያልታወቀ ደግሞ ጉዳት እንደደረሰባቸው ምንጮቻችን የገለጹ ሲሆን፣ በንጹሐን ሰዎች ለደረሰው ጉዳት አጥፊው አልተረጋገጠም። ከጋሸና ከተማ በቅርብ ርቀት በምትገኘው ሐሙሲት ከተማ የድሮን ጥቃት መፈጸሙን ያወሱት የ The Horn Witness ምንጮች፣ ጥቃቱ በፋኖ ኃይሎች ጉዳት አድርሷል ብለዋል። በፋኖ ኃይሎችና በመከላከያ ኃይሎች መካከል በጋሸና ከተማና ዙሪያው ለ8 ሰዓታት በተካሄደ ከባድ ውጊያ በሁለቱም ኃይሎች በኩል ቀላል የማይባል ጉዳትና ኪሳራ ደርሷል ተብሏል። በተካሄደው ውጊያ የቲዲኤፍ ኃይሎች መሳተፋቸውን ምንጮች ቢያስረዱም The Horn Witness ጉዳዩን ከሌላ አካል ለማረጋገጥ ያደረገው ጥረት አልተሳካም። መስከረም 28 ከጋሸና ከተማ በቅርብ ርቀት ባሉ አካባቢዎች ውጊያው ቀጥሎ መካሄዱንም The Horn Witness ከምንጮቹ ሰምቷል። በጋሸናና በወልዲያ መስመር መሀል የሚገኙ ከተሞች ከመስከረም 16 2018 ዓ.ም ጀምሮ እስካሁን በፋኖ ኃይሎች ቁጥጥር ስር መሆናቸውን በመረጃው ተጠቅሷል። በሌላ በኩል ወረ ኢሉ ከተማን ጨምሮ በደሴ ምዕራብ ወሎ 6 አካባቢ የሚገኙ 6 ወረዳዎች የፋኖ ኃይሎች መቆጣጠራቸው ተገልጿል። በአማራ ክልል በሰሜንና በደቡብ ወሎ ዞኖች በመንግስትና በፋኖ ኃይሎች መካከል ሰሞኑን በሚደረገው ውጊያ ምክንያት በንግድ እንቅስቃሴና በማህበራዊ አገልግሎቶች መስተጓጎሎች ፈጥሮ ይገኛል ተብሏል። ከዚህ ጉዳይ ጋር በተያያዘ ከመንግስት አካል እስካሁን የተባለ ነገር የለም። ፕሬዝዳንት ኢሳያስ አፈወርቂ ጀነራሉ ከስልጣን እንዲወገዱ ለህወሓት አመራሮች ትዕዛዝ መስጠታቸው ተሰምቷል። ሚስጥሩን ያጋሩት ደግሞ ጀነራል ጻድቃን ገብረ ትንሳኤ ናቸው። በጀነራል ታደሰ ወረደ ያነጣጠረ ከባድ አደጋ ከኤርትራ መንግስት ተደቅኗል ያሉት ሌተናል ጀነራል ጻድቃን ገብረትንሳኤ በህወሓትና በሻዕቢያ መካከል ለተጀመረው ፖለቲካዊና ወታደራዊ ግንኙነት የትግራይ ጊዜያዊ አስተዳደር ፕሬዝዳንቱ እንቅፋት እየፈጠሩ ናቸው በሚል ግምገማ በመስጋታቸው ምክንያት ጀነራሉ እንዲወገዱ ይፈልጋሉ ብለዋል። ሻዕቢያ ጀነራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ ማስቀመጣቸውን የገለጹት ጀነራል ጻድቃን በቅድመ ሁኔታ መሰረትም የትግራዩ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ እንዲወገዱ ለህወሓት የቤት ስራ ሰጥተዋል ብለዋል። ይሁንና ሻዕቢያ ጀነራል ታደሰ ወረደ እንዲወገዱ የፈለገው ከፕሬዝዳንትነት ስልጣን ወይስ ከወታደራዊ አዛዥነት አሊያም ከህይወት ጀነራል ጻድቃን ከሰጡት ቃለ መጠይቅ በትክክል የታወቀ ነገር የለም። ጀነራሉ ከወቅታዊ ጉዳይ ጋር በተያያዘ ለኤንቢሲ ቴሌቪዥን ከሰጡት ቃለ መጠይቅ ተቀንጭቦ በወጣ ሀሳብ ጀነራል ታደሰ ስልጣን ከተረከቡ ማግስት የፈረሟቸው 8 ነጥቦች አለመፈጸማቸውን ጀነራል ጻድቃን ገልጸዋል። ተፈናቃዮችን ባለመመለስና ከውጭ ኃይሎች ጋር ያለውን ግንኙነት ማስቆም አልቻሉም በማለት ከሰዋል። ህወሓት የጀመረውን የውጭ ግንኙነት ለማስቆም በጠቅላይ ሚኒስትር አብይ አህመድ የተሾሙት ጀነራል ታደሰ የቃል ኪዳን ሰነድ መፈረማቸው ይታወሳል። ይሁን እንጂ ህወሓትና ሻዕቢያ ጽምዶ በሚል የጀመሩትን ግንኙነት አላስቆሙም በሚል ጀነራል ታደሰ ወረደን ወቅሰዋል። ጀነራሉ በቃለ መጠይቁ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተሳሰር ኢትዮጵያን የማተራመስ እንቅስቃሴ ውስጥ ገብተዋል ብለዋል። ህወሓት ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጋር በግልጽ አብሯል ያሉትን ጀነራሉን ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን በሚል ሰበብ በጋራ እየሰሩ መሆናቸውን ተናግረዋል። ህወሓት ሰሞኑን ባካሄደው ህዝባዊ ኮንፈረንስም ከኤርትራ ጋር በህዝብ ለህዝብ ስም የተጀመረው ግንኙነት ተጠናክሮ እንዲቀጥል መወሰኑን ባወጣው የአቋም መግለጫ ማስታወቁ አይዘነጋም። በሱዳን ዳርፉር ሆስፒታል በተፈጸመ የመድፍ ጥቃት 12 ሰዎች ሲሞቱ 17 ቆስለዋል ተብሏል። በጥቃቱ ከቆሰሉት መካከል ዶክተርና የሕክምና ባለሙያዎች ይገኙበታል ተብሏል። የሱዳን ፈጥኖ ደራሽ ኃይሎች RSF በሱዳን ሰሜናዊ ዳርፉር ግዛት በሚገኝ ሆስፒታል ላይ በፈጸሙት የመድፍ ጥቃት ነው ጉዳቱ የደረሰው። በኤልፋሸር ሆስፒታል በተፈጸመው ጥቃት ከቆሰሉ 17 ሰዎች መካከል አንዲት ሴት ዶክተርና የነርስ ሰራተኛ እንደሚገኙበት አናዶሉ የሕክምና ባለሙያዎችን ጠቅሶ የዘገበ ሲሆን ድርጊቱ የጦርነት ወንጀል መሆኑን በመረጃው ጠቅሷል። በከተማ ውስጥ በጤና ተቋማትና በሲቪሎች መኖሪያ ቤቶች ላይ የሚደርሱ ጥቃቶችን ለማስቆምና ለመጠበቅ ዓለም አቀፉ ማህበረሰብና የተባበሩት መንግስታት የጸጥታው ምክር ቤት አስቸኳይ እርምጃ እንዲወስዱም ጥሪ አቅርበዋል። ከሚያዝያ 2023 አጋማሽ ጀምሮ በሱዳን ጦር ኃይሎችና በአርኤስኤፍ መካከል በተፈጠረው ግጭት ምክንያት ከ20 ሺህ በላይ ሰዎች ሲሞቱ 15 ሚሊዮን የሚጠጉ ሰዎች መፈናቀላቸውን የተባበሩት መንግስታትና የአካባቢው ባለስልጣናት ይጠቅሳሉ። የአሜሪካ ዩኒቨርሲቲዎች ባደረጉት ጥናት ደግሞ የሟቾች ቁጥር ወደ 130 ሺህ እንደሚደርስ ማመላከታቸው ይታወሳል። በቀይ ባህር ሀገራት መካከል ሰላማዊ ውይይት ሉዓላዊነትን በመጠበቅ ግጭቶችን እንዲከላከሉ የሶማሊያ ፕሬዝዳንት አሳሰቡ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ በቀይ ባህር ዳርቻ የሚገኙ ሀገራት ውይይትና ትብብር እንዲያደርጉ አሳስበዋል። ሉዓላዊነትን ማስጠበቅና ግጭትን መከላከል በሀገራቱ መካከል አስፈላጊ መሆኑንም ፕሬዝዳንቱ አጽንኦት ሰጥተዋል። ፕሬዝዳንት መሐመድ ለአልአረቢያ በሰጡት ቃለ መጠይቅ ኢትዮጵያ የባህር በር ባይኖራትም landlocked ቀይ ባህርን ለመጠቀም ሕጋዊ መንገዶች እንዳሏትና ይህም በዓለም አቀፍ ደረጃ ተቀባይነት ባላቸው መርሆች መሰረት መሆን እንዳለበት ተናግረዋል። በኢትዮጵያና በጎረቤት ሀገራት መካከል ወታደራዊ ግጭት ሊፈጥር ይችላል የሚሉ ወሬዎች እንዳሉ ገልጸው ሶማሊያ ማንኛውንም የጥቃት ድርጊት ወይም የግዛት አንድነት መጣስን አትደግፍም ሲሉ አረጋግጠዋል። ቀይ ባህር ለቀጠናው ደህንነትና የንግድ እንቅስቃሴ የጎላ ስትራቴጂያዊ ጠቀሜታ እንዳለው የጠቀሱት የሶማሊያው ፕሬዝዳንት ሁሉም ሀገራት አለመግባባቶችን በሰላማዊ መንገድ እንዲፈቱ ጥሪ አቅርበዋል።
ማንም ሀገር የሌላ ሀገር ሉዓላዊነትን መጣስ የለበትም ሲሉ ያስጠነቀቁት ፕሬዝዳንቱ ሶማሊያ ለቀጠናው መረጋጋትና ሰላም በቁርጠኝነት ትሰራለች ሲሉ ተደምጠዋል። በሌላ በኩል የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ሀገራቸው ከምስራቅ አፍሪካ ማህበረሰብ EAC ጋር ያላትን ውህደት ለማጠናከር በሚደረገው ጥረት በትምህርት ቤቶችና በዩኒቨርሲቲዎች ስዋሂሊ ቋንቋን በሀገራቸው የትምህርት መርሃ ግብር ለማካተት ማቀዳቸውን አስታወቁ። ከሶማልኛ፣ ከአረብኛና ከእንግሊዝኛ ጎን ለጎን በአህጉሪቱ በስፋት ከሚነገሩ ቋንቋዎች አንዱ የሆነው ሱሃሊ የስራና የማስተማሪያ ቋንቋ እንዲሆን ይበረታታል ተብሏል። ፕሬዝዳንት መሐሙድ መስከረም 27 2018 በሞቃዲሾ በተካሄደው ሁለተኛው የምስራቅ አፍሪካ ማህበረሰብ የትብብር ጉባኤ ኢኮዋስ 2025 ላይ ንግግር ባደረጉበት ወቅት የቀጠናውን አንድነትና ትብብር ለማጠናከር የሶማሊያ ዩኒቨርሲቲዎች ሱሃሊን በማስተማርና በመጠቀም ግንባር ቀደም እንዲሆኑ አሳስበዋል ተብሏል። የአሜሪካ መንግስት መዘጋትን ተከትሎ የሀገሪቱ አውሮፕላን ማረፊያዎች ተጓዦችን ማስተናገድ እንደተሳናቸው ተገለጸ። ሰባተኛ ቀኑን የያዘው የመንግስት መዘጋት የአየር ትራፊክ ተቆጣጣሪዎችን በቤታቸው እንዲቀመጡ አድርጓል። በቺካጎ ኦሄር ዓለም አቀፍ አየር ማረፊያም በቂ የአየር ትራፊክ ተቆጣጣሪዎች እንደሌሉና በናሽናል ቪል እጅግ በርካታ ቁጥር ያላቸው ሰራተኞች ቤታቸው ውስጥ እንዲቀመጡ በመገደዳቸው አውሮፕላኖች ከአየር ማረፊያው እንዲወጡና እንዲገቡ የሚያደርገው የመቆጣጠሪያ መሳሪያ ሳይቀር አገልግሎት እየሰጠ አይደለም ተብሏል። በመላ ሀገሪቱ ያለው የፌዴራል አቪዬሽን አስተዳደር FAA ቢሮዎችም ተመሳሳይ ዕጣ እንደደረሳቸው ተገልጿል። በዲሞክራቶችና በሪፐብሊካኖች መካከል የተፈጠረው ልዩነት መፍትሄ ካልተሰጠ አደጋም ሊከሰት ይችላል ተብሏል። የአሜሪካ ኮንግረስ የበጀት ጉዳይን መርምሮ የመንግስት ስራ ማስጀመር ካልቻለ ከአቪዬሽን ዘርፉ በተጨማሪ ሌሎች ዘርፎችም ይጎዳሉ ተብሏል። ውድ የዘ ሆርን ዊትነስ ቤተሰቦች፣ ለዛሬ የመራረጥንላችሁ ዓለም አቀፍና አህጉር አቀፍ ጉዳዮቻችን እነዚህን ይመስላሉ። በየቀኑ የምንለቃቸው አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤና ለእናንተ ይሁን።